ጎጃም ላሳድር ፍቅር አበረረኝ መውደድ አበረረኝ ጎጃም ላሳድር ፍቅር አበረረኝ መውደድ አበረረኝ።
ባርጃኖ 09 ቀበሌ አርሶ አደር ነኝ እና ግብሬን ያው አስቀድሜ ነው የከፈልኩኝ። ያው ልንከፍልበት የቻልነውም የራሱ የሆነ ምክንያት አለን። ዘንድሮ ብቻ ሳይሆን በተደጋጋሚ ለ2 ለ3 ዓመት ልምድም አለን። የቀበሌ አስተዳደሩም ህዝቡ የሚያምነው የሚከተለው ነው። እሱም በሚገባ ጥቅሙን ያስተምረናል። በሚያስተምረን መሰረትም እኛም ገብቶናል። ግብር መክፈል የሀገር ማሳደግ ነው፣ የሀገር ልማትን ማፋጠን ነው። ለመንግስት ብቻ ሳይሆን ዞሮ ወደ መንግስት ካዝና ይግባ እንጂ ተመልሶ የተለያዩ ተቋማትና አንዳንድ ለህዝብ ጠቃሚ የሆኑ ስራዎችን መልሶ ስለሚሰራልን ግብር መክፈል የሀገር እድገትና የራሳችን ጥቅም ሀገራችን ሉዓላዊነት ማረጋገጥ ነው ብለን ስለምናምን ነው በራሳችን ሁኔታ ልንከፍል የቻልን እና በጣም ሁሉም በፍላጎት እያንዳንዱ ህዝብ ከፍሏል። ሴት ወንድ ሳይል ቅስቀሳ ከተደረገለት ቀን ጀምሮ ለመክፈል ያው እንግዲህ ጊዜ ያጥረዋል እንጂ ወደ ኋላ የሚል ህዝብ የለም።
ስሜ ዘውዱ አሸብር እባላለሁ። የባርጃኖ አካባቢ ቀበሌ ዋና አስተዳዳሪ ነኝ። ነገር ግን እንደ ባርጃኖ ህዝብ ግብርን በተመለከተ ከዚህ ቀደም 2-3 ዓመት ከ90ዎቹ ዓመተ ምህረት ጀምሮ እስካሁን ድረስ ቀድሞ የመክፈል ልምድ ያለበት ማህበረሰብ ነው። ከዚያ ውጭ እኛ ማህበረሰቡን በመጀመሪያ ደረጃ ግብር በመክፈላችን የሀገራችን የአካባቢያችን እንደ ሀገርም ጠቃሚ በመሆኑ የሀገር እድገት በመሆኑ እዚህ በአንድ ቋት መጥቶ በመግባቱ ደግሞ እየተመለሰ በቀበሌያችን የተለያየ ልማት የሚያለማና ሀገር የሚያሳድግ ተግባር መሆኑን አርሶ አደሩ ማህበረሰቡ በሙሉ ተረድቶት አውቆት ከ90ዎቹ ዓመተ ምህረት ጀምሮ እስካሁን ድረስ ቀድሞ የሚከፍልና ከዚህ ወረዳ ቀበሌ ወደ በዘንድሮ ዓመት አንድ ሶስት ቀበሌ ተቀላቅሏል እንጂ ወደ 39 ቀበሌ ያሉ ከዚህ ሁላ ቀበሌ ግንባር ቀደም እየሆነ የሚከፍል ህዝብ ያለበት እስካሁን ድረስም በመጀመሪያ ግንባር ቀደም እየሆነ ነው የምንከፍል። ይህንንም ልምዱ አለው ህዝቡ።
ከዚህ ከእርሻ ገቢ ግብር አኳያ እንግዲህ ስናየው ባለፈው ሳምንት ሁሉንም ወደ 40 ቀበሌ አዲሶችን ከሁለት እጁ የመጡት ሶስት ቀበሌዎችን ጨምሮ 40 ቀበሌዎች ላይ የእርሻ ግብር አሰባሰባችን የባለፈውን ዓመት አፈጻጸማችን የነበሩ ጥንካሬዎችና ድክመቶች በሚል አጭር ውይይት አድርገናል። የግማሽ ቀን ውይይት አድርገናል። ይህን ውይይት ካደረግነው በኋላ መድረኩ የተመራው በዋና አስተዳዳሪው ነው። ቀጥታ ሁሉም ቀበሌ አመራሮች በእለቱ ካርኒ ይዘው እንዲሄዱና ወደ ተግባር እንዲገቡ ነው ያደረግነው። ነገር ግን 09 ቀበሌ ሳናስበው ዛሬ አሁን በሰባር ነው የመጣብን፣ ሳይነግሩን ሻይ ቡና ፕሮግራም እናዘጋጅ ነበረ። ነገር ግን እንዲሁ ሳይታሰብ accidental ነው የመጡ። እሱም ፕሮግራም እንግዲህ አሁን እንዲያመቻቹ እያደረግን ነው። Already ዘጉ ማለት ነው። የሚጠበቅባቸው ብር 09 ቀበሌ 80,970 ብር አካባቢ ነው። በጣም ከፍተኛ ብር ነው የሚጠበቅ ከነሱ። በረሃ ላይ አሁን 40 ሺህ 50 ሺህ ነው ከፍተኛ የምንሰበስብ። የነዚህ ብር ግን እጅግ በጣም ከባድ ነው። እሱን በሳምንት ውስጥ orientation ከወሰዱ በሳምንት ውስጥ ሰብስበው ለማምጣት ችለዋል።